وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. ዛሬ የተገናኘንበት ክስተት በአላህ ፍቃድ አላህ ዘንድ በጣም የሚያስደስት ነው። እሱም የጌታችን የአላሁ ሱብሓነሁ ወተዓላን ቃል ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን ሲል አላህ ዲን ከሚጠበቅባቸው ነገሮች ውስጥ አንዱ ይሄ የወረደው ቁርአን በሰው ልጆች ልብ ውስጥ መተሐፈዙ ወይንም ደግሞ መያዙ ነው። በአላህ ፍቃድና በአላህ እገዛ ሁለት ወንድሞቻችን ያው ልጅነት ከሚለው ወጥተዋል። ሰው በእድሜው አይደለም ልጅ የሚባለው፣ እድሜው የደረሰውን ያህል ቢደርስ ትልቅ ሰውም ሆኖ ምን ሊባል ይችላል? ትንሽ ይባላል ማለት ነው። እንዲያውም በባህላችን አንድ አባባል አለ። አንድ ሰው በ25 ዓመቱ አንቱ ይባላል፣ በ70 ዓመቱ ደግሞ አንተ ይባላል፣ እንደ ስራው ማለት ነው። የ25 ዓመቱ ከዛም በታች የሆነው ሰው የአላህን ህግጋት ከጠበቀ፣ የአላህን ሸሪዓ አጥብቆ በህይወቱ ላይ ተግባራዊ ካደረገ አንቱ እንደተባለ እንደተከበረ ይኖራል። ያ ደግሞ ጌታው አላሁ ሱብሓነሁ ወተዓላን የረሳው፣ ዞር ብሎ የማያስበው፣ ከእንስሳቶች የማይሳለው ሰውዬ ደግሞ እድሜው የፈለገ ትልቅ ቢሆን አንተ እየተባለ ይጠራል ማለት ነው። እድሜ ልኩን በመዝፈን፣ በጭፈራ፣ በጨዋታ የሚያሳልፈው ሰው አርቲስት አንቱ አይባልም ይላሉ አይደለ? ነአም፣ አንቱ ሊባልም አይገባው። ጌታ አላሁ ሱብሓነሁ ወተዓላ ጉሮሮ እስኪተረተር ድረስ እንዲዘፍን አልነበረም የፈጠረው። ምን እንዲያደርግ ነበር? የጌታ አላሁ ሱብሓነሁ ወተዓላን ቃል ልብ ብሎ ጧትና ማታ በሽታውን እንዲያሽርበት ነበር። እንዴት ነው ሰው በቁመቱ ልክ መሬት ውስጥ ተቀብሮ ወደፊትም ወደ ኋላም የማያንቀሳቀስ ጠባብ ቤት ውስጥ የሚኖር ሰው እንዴት ነው ህይወቱን ሙሉ በማሾፍ የሚያሳልፈው? ስለዚህ ትልቁ አላሁ ሱብሓነሁ ወተዓላ ለባሪያዎቹ ከዋለው ውለታ ውስጥ ይህንን ቁርአን በመጀመሪያ ደረጃነት በሂፍድ መያዝ ነው። ከሱ ቀጥሎ ደግሞ መስራት ነው። ስለዚህ ዛሬ ሁለቱ ወንድሞቻችን ፉአድና አብዱልፈታህ ናቸው። ከፈለጉት የቁርአን አንቀጽ አንዳንድ ገጽ ያሰሙናል። ከዛ በኋላ ስለ ቁርአን ፈድልና በተለይ በዘመናችን ሱብሃንአላህ ሼክ አልባኒ ረሂመሁላህ ምን ይላሉ? የዘመናችን ነሺዳዎች መንዙማ የሚበሉት ነሺዳም ያው ነው አይደል? ቢራ ተባለ፣ ባቲ ተባለ፣ ሁሉም ያው ነው። ጠላ ተባለ፣ ጠጅ ተባለ፣ ብርዝ ተባለ፣ ስሙ ቢቀያየር ተግባሩ ነው አይደል የሚታየው? የዘመናችን ነሺዳና መንዙማ ተብዬዎች ሐራም ለመሆናቸው ከቁርአን ማዘናጋታቸው ብቻ ይበቃል አሉ። እኛ ማንን ነው የምንከተለው? ከቁርአን ከሐዲስ ቀጥሎ ዑለማዎቻችንን አይደል? እኚህ ሙሐዲስ ሼክ አልባኒ ስንት የለፉ ናቸው አይደል? አዩት ተጨባጭ ሁኔታውን። ድሮ በሀገራችን ሁኔታ እንኳን ብትመጡ ምን ነበረ? ቴሌቪዥን ምን በማይታወቅበት ሁኔታ ረመዳን ሲሆን ቤተሰቦቻችን ሄደው ሬዲዮ ቤት ምን ያደርጋሉ? ወይም ቴፕ ቤት ያሰሩታል ሬዲዮ ነው። የሳውዲን እንዲስብ አንቴናው ይለጠጣል። ከዛስ አንዴ ተፈልጋ ተራዊህ የሚመጣባት ቁርአን የሚመጣባት ላይ አንዴ ትስተካከላለች። ከዛስ ከቦታም አትንቀሳቀስም። ለምን? እንዳትጠፋ ወሩ ሙሉ ቁርአን ለመስማት። ዛሬስ ዛሬ ያለውን ተጨባጭ ደግሞ እያየነው ነው። ቁርአን የፊልም soundtrack ሆኖ አይተናል አላየን? ፊልም የሚሉት ላይ ቁርአን ይገባል። ወንድና ሴት እያወሩ ከጀርባ ومن آياته ሊሆን ይችላል። ومن آياته የፊልም መጫወቻ ሆኖ ማለት ነው። ንግግሩ ግን የማን ንግግር ነው? በነገራችን ላይ የአላህ ቃል ነው። ትዘላለህ። ከዛ ውጭ ቁርአንን በሙዚቃ መሳሪያ ይሉታል ሰዎች አብረው አይተናል። እሱንም በማስረጃ ከዚህ በፊት ማለት ነው። ቪዲዮውም አለ። ወንድና ሴት አንድ ላይ ሆነው ኮንሰርት እንደሚሉት ቫዮሊን እየገባ يا أيها الناس إنا خلقناكم من ذكر وأنثى ይባላል። ሱብሃንአላህ። ፊዳከም ሲባል በዘመናችን እያየን ነው። ስራ ያጣውም አይሱዙ ፊዳከ ብሎ መስኮቱ ላይ ያጽፋል። ማን? أبي وأمي። ጀማዓ ሰላት ይሰግዳል? የለም። ሱሪውን ያስተካክላል? የለም። ሴት መጨበጡን ትቷል? የለም። ጺሙን ያሳድጋል? የለም። فداك أبي وأمي እንዴት ተብሎ? ፊዳከ ማለት ምን ማለት ነው? አንቱ የአላህ መልእክተኛ ሆይ አባትና እናቴ መስዋዕት ይሁንልዎት ማለት ነው አይደል? ከአባትና ከእናት በፊት ማን ይቀደማል? አንተ ነፍስህን መስዋዕት ማድረግ። አሁን በህይወት ተገናኝተናል ከሳቸው ጋር? አልተገናኘንም። ብንሆን ኖሮ ከሳቸው ጋር በአንድ ዘመን መስዋዕት ማድረግ በህይወት ይጠበቅብን ነበር። ሶሃባዎች አድርገውልናል። በዘመን አልተገናኘንም። በመልእክት ግን ተገናኝተናል አልተገናኘንም?
ዛሬ ሴት መጨበጥ ማቆም ያቃተው ሰውዬ ፊዳከ ብሎ መኪናውን አድምቆ ቢጽፍባት ምን ጥቅም አለው? አስሉ እንዲያው ሼክ ዑሰይሚን ምን ይላሉ? ሰለዋትን ይላሉ ዱንያዊ ጥቅም ለማግኘት አይቻልም ይላሉ። ለሁለት ይከፍሉታል። ድንበር ማለፍ ያለበት ይላሉ። ይሄ የሽርክ ሁል ጊዜ የምናነሳው ማለት ነው። እሱን ተውት፣ እሱ ጭራሽ አይቻልም። ሐታ እሳቸው ነብዩ ሰለላሁ ዐለይሂ ወሰለም በጥሩ ስነ ምግባራቸው፣ በጥሩ ባልነታቸው፣ በአዛኝነታቸው ይሄንን እሳቸውን ማወደስ እንኳን የዱንያ ጥቅምነት ሊገኝበት አይገባም ይላሉ። ዛሬ ምንድነው እየተደረገ ያለው? አምባሳደር ቲያትር ቤት ኑና እስቲ ነብዩ ሰለላሁ ዐለይሂ ወሰለም ናፈቁን የሚል ክሊፕ አውጥተናል። እሱን እስቲ ኮንሰርቱን ተከታተሉን ይባላል። ሶስት ወጣት ልጆች ጠባብ ሱሪ የለበሱ punk የተቆረጠው punk ምን አላስቀምጥ ብሎታል። ኮፍያ አድርጎበትም ፓንኩ እንዲቆመዋል። ተመልከት፣ ይሄ ጎረምሳ ሙስሊሞችን ከቁርአን እያዘናጋ ይሄ ከትልቁ ካላህ ቃል 50 50 ብር ይቀበላሉ። የጠርተውት ሙስሊሙ ቲያትር ቤት አምባሳደር ቲያትር ቤት አንድ በል። ሁለተኛ ይሄው አሁን እነዚህ ሁለት ልጆች ቁርአን ጨረሱ። ቁርአንን ለማስመረቅ ቲያትር ቤት ነው ሰው መጠራት ያለበት ወይስ ያላህ ቤት? ሰፋፊ የሆኑ ያላህ ቤቶች አሉ የሉም? አዲስ አበባ ላይ አሉ። ለምንድን ነው ወደ ቲያትር ቤት የሚወስዷቸው? ምን ሊያስለምዷቸው? ከዛ የሐፈዙት ልጆች ምን ይባላል? አበባ ይሰጣቸውና እስቲ አንድ ላይ ተርታ ስሩና እንደ እግር ኳስ ተጫዋቾች ቀጭ፣ ከዛ በፌስቡክ ይለቀቃል። ለማን ነው የሐፈዙት? የዘመናችን ፎቶዎችም አደብ ሊይዙ ይገባል። እስቲ ዱዓ ሳደርግ ፎቶ አንሳኝ፣ ሐረም ላይ ሄዶ ዱዓው ረበና የሚለው በፎቶ ይነሳል። ከዛ ቤት አምጥቶ ይለጥፈዋል። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበናር። ለምንድን ነው የሚነሳው ይሄ? መስጊድ ስንገባ እስቲ አንሳን፣ ቀጭ ቀጭ በፌስቡክ ይለቀቃል። ለማን ነው እየኖርን ያለነው? ቁል ኢነ ሶላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን። መስጂድ ምንጣፍ ስናነጥፍ እስቲ ለምስኪኖች እንዲህ የሆነ እቃ ስንሰጥ አንሱን ቀጭ አያችሁ፣ ለምስኪኖች ስንሰጥ። ይሄ እኮ ነው ሪያ ማለት፣ ይሄ እኮ ነው ይዩልኝ ማለት፣ ይሄ እኮ ነው ይስሙልኝ ማለት። እነማን ናቸው መጀመሪያ ጀሃነም የሚሄዱት? ለቀብር ያረዱት ናቸው አይደሉም። የመጀመሪያ ፍርድ ተሰጥቶባቸው ወደ እሳት የሚሄዱት ሶስት ጭፍራዎች ናቸው። ሙጃሂዱ፣ አሊሙና ሀብታሙ ሰውዬ። ምን ስላረጉ? አላህ ዘንድ እኮ ስራ አለን ብለው ነው የቀረቡት ነው አይደለም? ቀረቡ። ውስጥ አዋቂው ግን ምን አላቸው? ሸሂድ ነህ እንድትባል ነበር፣ ጀግና ነህ እንድትባል ነበር፣ ተብለሃል አለው። ተብለሃል። ዛሬ እኮ ስንት ያላህ ባሪያዎች አሉ ስራቸው በፎቶ ያልተነሳ በቪዲዮ ያልተቀረጸ ስንት ያላህ ባሪያዎች አሉ የሉም? እንስማማለን አንስማማም? ስንት የነብያትን ስራ የሚሰሩ በየገጠሩ ሰዎችን ከሽርክ የሚከለክሉ አንበሳዎች አሉ የሉም? ፎቶ ዛሬ ምን ሆኗል? ለዲን ምን አበረከትክ ይሉሃል ሰዎች። ሱብሃንአላህ፣ እነሱ ምን አበረከቱ? በፎቶ ካልተነሳህ ለዲን አልሰራህም ማለት ነው። ነገሮችን ገለባበጧቸው። ስለ ቁርአን አንድ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ዱዓ አነሳለሁ። ፉአድና አብዱልፈታህ ተዘጋጁ። እስከዛው ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ማ አሳበ አብደን ሐሙን ወላ ሁዝኑን ፈቃል፣ አንድ ባሪያ ሐሳብም ሐዘንም ትካዜም አያገኘውም አሉ። አብዛኛው ሰው ነሺዳ ምናምን የሚሰማው ምን ሆንኩ ብሎ ነው? ደብሮኛል ብሎ ነው አይደል? እንዲህ አይነት ችግር አያጋጥመውም አሉ። ፈቃል አይልምም ያ ባሪያ አላሁመ። እዚች ምድር ላይ ከሚባሉ ውድ ቃላቶች ውስጥ የትኛው ናቸው? አላሁመ። አላሁመና ያ ኢሳ ይገናኛል እንዴ? ተመልከት ልዩነቱን። ዓለም ለሁለት ተከፍሏል፣ አማኝና ከሃዲ ተብሎ። ዘራቸው ግን ምንድነው? አንድ የአደም ዘር ነው። አያሳዝኑ? Color የሰው ልጅ አይለየውም ነበር። የሰው ልጅ የተለየው በምንድነው? በእምነቱ ነው። ولقد كرمنا بني آدم፣ የአደምን ልጅ በእርግጥ አላቅነው አለ። እዚህ ጋር መጣና ደግሞ إن المشركين نجس፣ ሙሽሪኮች የማዕና ነጃሳዎች ናቸው ብሎ ደግሞ ምን አደረገ? ከተከበረው ክብራቸው አወረዳቸው ማለት ነው። ስለዚህ የሰው ልጅ ክብሩን እንደተከበረ ማስጠበቅ ከፈለገ ተውሂድ ላይ መጽናት አለበት። اللهم ተመልከት፣ አላህ ሆይ إني عبدك እኔ ባሪያህ ነኝ። ባሪያ ደግሞ ምኑን ሊያቅ ይገባዋል? እሱ አላህ እሱ ላይ ያሉትን መብቶች ሊያቅ ይገባዋል አይገባውም? ይገባዋል። የመጀመሪያው አንዱ ምንድነው? ዱዓም በጠቅላላ አምልኮም በጠቅላላ ለአንድ አላህ ብቻ ማጥራት።
ባላህ ላይም ማንንም አብሮ አለመደረብ። واعبدوا الله ولا تشركوا به شيئا። وابن عبدك የባሪያህ የወንድ ባሪያህም ልጅ ነኝ። وابن أمتك የሴት ባሪያህም ልጅ ነኝ። ناصيتي بيدك አናቴ ግንባሬ ቅንጣጤ ባንተ ስር ነው፣ ባንተ እጅ ስር ነው። ماض في حكمك በእኔ ላይ ደግሞ ያንተ ፍርድ ተፈጻሚ ነው፣ ጸዳቂ ነው። عدل في قضاؤك ፍትሃዊ ነው ያንተ ፍርድ እኔ ላይ የምታደርገው፣ አንተ እኮ አትበድለኝም። አላህ ያዳላብናል እንዴ? አበደን። እኛ እሱን ስንለምን ወደ እሱ ህግ ሄደን ስንፋረድ ለኛም አያዳላም፣ ከኛ ጋር ለተጋጩት ሰዎችም አያዳላም። አላህ ፍትሃዊ ፈራጅ ነው አይደል? ነው። ዛሬ ተመልከት፣ ወንድና ሴት ሲጋቡ ምን አይባልም? ዱርዬ የምትለው ምን ይልሃል? በሸሪዓ ነው መጋባት ያለባቸው ይላል አይልም? ይላል አይልም? የተፋቱስ ጊዜ ምን ይላል? ንብረት ሊያስቀርባት ነው እንዴ ይላሉ። ተመልከት፣ የት ሂድ ይላሉ? የት ሂድ ይላሉ? ፍርድ ቤት። ለምን ሲሉ? ለዚህ ለተራ ዱንያ ሲሉ። በደንብ አስምርበት። እቺን እህቴን ቢበድላት ማለት ነው አራህማን ይተዋታል። በደንብ አስምርበት። ይሄ መጥፎ ወንድ እቺን ሴት ቢበድላት ማለት ነው አላህ ይተዋታል። እናቷ ሆድ ውስጥ የተንከባከባት ማለት ነው። ዝም አላችሁ፣ ፈራችሁ። ሁሉም ምን አደረገ ማለት ነው? ለነፍሱ ሰይጣን ተጫውቶበት ሲጋቡ ፍትሃ ብሔር ይሂዱ ካላለ ለምንድን ነው ሲፋቱ ፍትሃ ብሔር ይሂዱ የሚባለው? ለምን ይመስልሃል? ለዱንያ ሲባል። أسألك بكل اسم هو لك ሊጀምር ነው። أسألك እለምንሃለሁ፣ بكل اسم هو لك ለአንተ ባሉ ስሞች በጠቅላላ፣ سميت به نفسك ራስህን የሰየምክበት በሆነው፣ أو أنزلته في كتابك በመጽሐፍህ ያወረድከው የሆነ፣ أو علمته أحدا من خلقك አንድንም ሰው ከፍጡርህ ያስተማርከው የሆነው ስምህን፣ أو استأثرت به في علم الغيب عندك ለማንም ሳታሳውቅ አንተ ዘንድ የሩቅ አድርገህ ያስቀመጥከው የሆነውን፣ أن تجعل القرآن ربيع قلبي ቁርአንን የልቤ መርጊያ መደሰቻ ታደርገው ዘንድ። መንዙማ ባዮቹ እና ነሺዳ ባዮቹ እንደ ዘፋኝ ይስቡታል ድምጻቸው ምናምን ይላሉ። ምን ሆነው ነው በአላህ እንደው ህመማቸውን በነገሩን። ይሄ እኮ ነው። ተመልከት፣ አሁን ነገሮች ተገለባበጡና ዲን ያልሆነው ነገር ዲን ሆኖ ከፊት ከነወታደሮቹ ቆመ። የመስጂድ ኮሚቴ ይዘዋል፣ ቻናል ይዘዋል። ይሄን ባጢላቸውን ኦ ይላሉ። ተአሟቸው ከሆነ እናክማቸው። ከቁርአን የበለጠ ማከሚያ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? أن تجعل القرآن ربيع قلبي የልቤ መርጊያ። ልብህ ከረጋ ነሺዳ ትፈልጋለህ? ቁርአን ከሶሃባዎች ጀምሮ እስከ ዛሬ ድረስ ይቀራል። አንድ ሰው እድሜ ልኩም ቢቀራው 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 ጨምረኝ የሚል ማን ነው? ቁርአን። እንደው በቃው እገሌ ቀርቶ ጨርሶታል የማይባል ውስጥ ላይውን የሚያሽርለት ባነበብከው ቁጥር በተረዳው ቁጥር የሚያስደስት ነገር ምንድነው? ቁርአን። በነሺዳ ሲተካስ በመንዙማ ሲተካስ ብዙ ሰዎች ላይ ያየነው አለ። ትላንት ለቁርአን የነበራቸው ፍቅር ተሸርሽሮ ተሸርሽሮ ከሁሉ ደግሞ ማላይታ ያለ ሁሉን ነገር ድንጋይ ላይ እንደምትጽፈው የምትጽፍባቸው ህፃናት ቁርአንን ምንም ነሺዳ ምን ሳይሰሙ ቁርአንን ካሰማሃቸው ቁርአኑን ያዝ ያረጉታል አያረጉትም? በዚህ ጊዜ ግን ምንድነው እየሰሙ ያለው? ፊዳ ከሚልህን ህፃን ጥራና ፋቲሃን ቅራልኝ በለው። አርራህማን አርራሂምም ላይ አይደርስልህም እንደ ተረጋገጠው ማለት ነው። ስለዚህ ሼክ አልባኒ ምን አሉ? ሐራም ለመሆናቸው እነዚህ ነሺዳና ምናምን ተብዬዎች የዘመናችን ከቁርአን ማዘናጋታቸው ብቻ ይበቃል። ونور صدري የልቤ ብርሃን ይሆን ዘንድ፣ وجلاء حزني የትካዜ ማስወገጃ ይሆን ዘንድ። ስንት ሰው የአላህ ባሪያ እውነተኛ ባሪያ በነበረበት ጊዜ ቁርአን እሱም ሲቀራው ያስለቅሰዋል፣ ኢማሙም ሲቀራ ያስለቅሰዋል። ዛሬ ምንድነው ሰዎችን እያስለቀሳቸው ያለው? ሴቶች ውሸት መሆኑ የሚታወቀውን ፊልም ከመስታወት ጀርባ ያለ ሰው እንዲህ ሲመታ ምናምን ደም የሚረጭበትን በካሜራ trick ስቅስቅ ብላ ታለቅሳለች። ለነብሷ ማልቀስ ሲገባት ማለት ነው። አይደለም? እንትናና ጆንና እንትና እኮ ተለያዩ ብላ ታለቅሳለች። ምን አገባት ስለነ ጆን? የራሷ ትዳር እንዳይፈታ ያቅሟን አጥርም።
ቱርክ ሙሰልሰል ላይ ያሉት እገሌና እገሌ ሲያሳዝኑ፣ እንትና እኮ እንትና እንዲህ አደረገ፣ ደግሞ ትደዋወላለች፣ አታፍርም። ይሄ series እንዳያመልጥሽ። ስንት ወንዶች ደግሞ አሉ ሲያሳዝኑ፣ አላህ ወንድ አድርጎ ፈጥሯቸው ተራዊህ 8 ነው የምንሰግደው ይላሉ። አሁን ሁክሙ ገብቷቸው እኮ አይደለም፣ ሙሉ የሚሰገድበት ላይ ባጭሯ ጣ ጣ ያረጉና 3 ሰዓት ከሩብ ላይ የቱርክ ፊልም ለማየት ጫታቸውን ገዝተው እየሮጡ ወደ ቤት ይመለሳሉ። ተመልከት ተመልከት እንዴት እንዳሽመደመደው ሙስሊሙን ኡማ። ኢሻ እንዲያውም ጋል ሲል ነው ይላሉ። ሲግል ሲሞቅ ነው አሪፍ። መሸት ሲል አይደል እንደ ሐዲሱ የሚለው ይላል። የሚያመሻው ግን ለምንድን ነው? እሱ ፊልም ለማየት ነው። ልብ በለኝ። ቂርአት እየተቃራበትም እኮ አይደለም ጊዜው። ሱብሃነ ረቢ። ወዘሀበ ሐሚ የሐሳቤ ማስወገጃ ይሆን ዘንድ ኢላ አሉ ረሱል ሰለላሁ ዐለይሂ ወሰለም አዝሀበ አላሁ ሐመሁ ወሁዝነሁ። አላሁ ስብሓነሁ ወተዓላ እንዲህ ብሎ አንድ ባሪያ አይለምነው ጭንቀቱን ሐሳቡን ምን ቢያደርግለት እንጂ ቢፈርጀው እንጂ። ስለዚህ ለምንድን ነው ወደ ቁርአን ማንመለሰው? ለምንድን ነው ማንመለሰው? ዛሬ ቁርአን መሐፈዝ ሌላው ደግሞ ማለት ነው ቁርአን ሐፍዘው የትም ቦታ እኮ አሁን ሐቅና ባጢሉ እየተለየ ነው አይደል? ቁርአን ሐፍዘው ፍሪዝ የሚያረጉ በጥብቆ ሱሪ የሚሄዱ አሳዛኙ ወንድ ልጅ ስለ ሴቶች አለማወቁ ራሱ ያሳዝናል። ይሄ ሁሉ እኮ ከተራ ሰዎች ጋር እየዋለ እኮ ነው። ጉርምስና ላይ ይሆንና በፌስታል የሚለበስ ሱሪ፣ በፌስታል የሚወልቅ ሱሪ ወንድ ልጅ ለውበቱ ይሄን ያህል ሰዓት ሲጨነቅ አያሳዝንም? ድሮ ሴቶች ነበሩ አይደለ? መስታወት ላይ ረጅም ሰዓት ይፈጃሉ የሚባለው። ያን skinny ሱሪ ሲለብስ እግሩ ስለማይገባለት ፌስታል ይለብሳል ወንድ ልጅ። لا إله إلا الله። ከዚህ የበለጠ ልብ የሚያደማ ምን አለ? ፌስታል ለብሶ ሱሪውን ያስገባዋል። ማታ ሲሆን ጭንቀት ነው፣ እንዴት ይውለቅ? አሁንም ሌላ ፌስታል ይለብስና ሰው ይጎትትለታል ሱሪውን። ደግሞ አራዳ ነኝ ብለው መንገድ ላይ ይዘላሉ። ولا تمش في الأرض مرحا፣ መሬት ላይ ንጥር ንጥር እያላችሁ አትሂዱ። ሲያሳዝኑ ውሏቸው እኮ ነው እንዲህ ያደርጋቸው። ከደህና ሰው ጋር ቢውሉ እኮ ደህና ይሆኑ ነበር። ሰው ውሎውን ነው አይደል የሚመስለው? እንዴት ወንድ ልጅ በቁሙ ፌስታል ይለብሳል? ይሄ እኮ አያስቅም። ወላሂ በጣም እኮ የሚያሳዝን ነው። እነዚህ ሰዎች መስጊድ አይገቡም። መስጂድ ያልገቡ የት ነው የሚገቡት? ወንድ ልጅ የጸጉሩ ጉዳይ አሳስቦት ረጅም ሰዓት ምን ለማግኘት ያቺን ማትቀረዋ በከፈን ተጠቅልሎ አፈር ውስጥ መግባት አለ። ያኔ ግን ምንድን ነው የሚዋጣው? ሰው ያሳዝናል አያሳዝንም? እንስሳ እንኳን እኮ አርዶ ያሳዝናል። ሲፈራገጡ ያሳዝናሉ አያሳዝኑ? የኛም መጨረሻ እኮ ይሄ ነው። ታፋና ታፋችን ሲፈራገጥ ሽንታችንን መቆጣጠር አቅቶን እላያችን ላይ ስንለቀው፣ ሰገራችንን ስንጸዳዳ ላያችን ላይ ስናስታ ባፍንጫ በጆሮ አለ በሚባል ቀዳዳ ሁሉ ብዙ ጉድ ያለብን ሰዎች ነን። እኛ ይሄን ረስተን ወላሂ ፊልም ስናይ እናመሻለን፣ ኳስ ስናይ እናመሻለን። የት ነው የምንሄደው በዚህ ሁኔታችን? በዚህ ሁኔታ ሞት ቢመጣ ምን ይሆናል የኛ መጨረሻ? የራሱ መጨረሻ ነው ሰው መጀመሪያ መሳል ያለበት። ምን ይሆናል አሁን አላህ ዛሬውኑ ልገናኝህ ቢለን በቃ አብቅተሃል የዱንያ ቢለን ምን ስራ አለን ጌታችን ዘንድ የምንገናኝበት? አንድ ሰው አባቱን ሊዘይር ሄዶ አግብቶ አላህ ያሳይ፣ እናቱን ሊዘይር ሄዶ አምጣ የወለደችውን 2 ሰዓት ከምናምን ቁጭ ብሎ ማዘርን ዘይሬያት መጣሁ ይላል። ተጨባጩ ግን ምንድነው ያደረገው? አንድ ጊዜ ሲገባ ወይ ግንባሯን ይስመዋል። ከዛ 2 ሰዓት ከምናምን በኢንተርኔት game ምናምን ተጫውቶ እሷ እንዲህ ነበረች እንዴ? አበደን ከላ ተኝቷል ወይ አልተኛም ወይ ሽንቱን ሸና ወይ በየደቂቃው check ትደረግ ነበር። ስልካቸውን ይጎረጉራሉ ቤተሰብ ዘንድ ሄደው ማለት ነው። ይሄ ሁሉ የኛ በሽታ ነው፣ ልንታከመው የሚገባ። ቤተሰብ በፍቅር አይን ሊታይ፣ በክብር አይን ሊታይ። ወላሂ አንዳንድ ጊዜ ማለት ነው እኛ ለቤተሰቦቻችን ከምናሳየው ሁኔታ ነው ዳዕዋችን ተቀባይነት ያጣው። አንተ በፍቅር ቤተሰቦችህን ብትይዝ አልሐምዱሊላህ ልጄ እኮ ደረሰልኝ ይባላል አይባልም? ሰምተናል አልሰማንም? ልጄ እኮ ደረሰልኝ እያሉ ልጅ የያዘውን ሀቅ የሚከተሉ ስንት ቤተሰቦች አሉ የሉ? ስለዚህ አካሄዳችንን እናስተካክል። ተፈደል ያ ፉአድ።
أعوذ بالله من الشيطان الرجيم. تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا. وهو الذي جعل الليل والنهار خلفة لمن أراد يذكر أو أراد شكورا. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما. والذين يبيتون لربهم سجدا وقياما. والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما. إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون. ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا. إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما. خالدين فيها حسنت مستقرا ومقاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما.
بارك الله فيك عبد الفتاح.
أعوذ بالله من الشيطان الرجيم. ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد. وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون. يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير. يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور.
فخور. واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير.